بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي زين الرجال باللحى والنساء بالعفة والاعتشاف والحياء. أحمده سبحانه وتعالى وهو الأهل للحمد والمجد، ثم الصلاة والسلام على من بعثه الله رحمة للعالمين وحجة على العباد أجمعين، فهدى الله به من الضلالة وأنقذ به من الجهالة وجمع به بعد الفرقة، فصلوات ربي وسلامه عليه ما اتصلت عين بنظر ووعت أذن بخبر، وسلم تسليما كثيرا إلى يوم الأرض والمعشر. أما بعد، فيا حماة الإسلام ويا حراس العقيدة، حياكم الله وبياكم، وسدد على طريق الخير خطايا وخطاكم. وأسأل الله العظيم رب العرش الكريم أن يجمعني وإياكم في دار كرامته إخوانا على سرر متقابلين، لا يمسنا فيها نصب ولا يمسنا فيها لغوب. فهذه رسالة نرسلها إلى الأخوات تحت عنوان ضع بسمتك للنساء. إن شاء الله ይሄ ፕሮግራማችን ነው፣ ተከታታይ ፕሮግራማችን ለሴቶች መልእክት እየላክን ያለ ነው ማለት ነው። ضع بصمتك፣ አንቺም እህቴ ኢንሻአላህ እናቴ አንቺ በእስልምና ላይ የሆነ አሻራ አሳልፈሽ ልትሄጂ ይገባል እያልን ስንናገር ነበር ማለት ነው። ከዚህ በፊት የነበሩ እናቶች ምን አይነት ነገር እንደሰሩ ኢንሻአላህ የኢማሙ ሻፊዒን ታሪክ ተናግረን፣ የኢማሙ ሻፊዒን ታሪክ አውርተን አይተነዋል ማለት ነው። ዛሬ ደግሞ ኢንሻአላህ ባለፈው ስለ ሐያእም አይተናል። ኢንሻአላህ ዛሬ ደግሞ ሴቶች እንዴት ነው በእስልምና ላይ እሱ ጠንክረው ሊሄዱ የሚችሉት፣ ሴቶች በእስልምና ላይ በመጠንከራቸው ሌላ ምን ሊመጣ ይችላል፣ ሌላ ምን ትሩፋት ሊገኝ ይችላል የሚለውን ነገር ኢንሻአላህ አሳጥረን እናያለን ማለት ነው። ሴቶች በእስልምና ላይ ስለ ሰብር ተወርቶ አንድ ዳዒ ተነስቶ አንድ ዳዕዋ የሚያደርግ ሰው፣ አንድ በአላህ ሱብሓነሁ ወተዓላ መንገድ ላይ የሚጠራ ሰው ስለ ሰብር ተናግሮ ስለ እነዛ ሴቶች ሳይናገር አያልፍም። ስለ እነዛ ሴቶች ታሪክ ሳይናገር አያልፍም። ምናልባት ኩቲበት ያ ታሪክ የተጻፈው በወርቅ ስክሪፕቶ ነው ማለት ነው። ኢላ ቅያም ሰዓ ለሰዎች عبرة للمعتبرين፣ ለሰዎች ማሳያ ሆኖ ለሰዎች ታሪክ ሆኖ ይቆያል ማለት ነው። عباد الله، سبحان الله العظيم. ذلك قصة بنت فرعون أو قصة ماشطة بنت فرعون። የፊርዓውንን ልጆች ጸጉር የምታበጥር አንድ ሴትዮ ነበረች። ይሄ ታሪክ ነው እንግዲህ አሳዛኝ ታሪክ፣ ሱብሃንአላህ አልዓዚም፣ የሰብር ምንነት የታየበት፣ የሰብርን ትልቅነት ያሳዩበት ይሄ ታሪክ ነው እንግዲህ ማለት ነው። ማሽጡ ቢንት ፊርዓውን ካነት ትኡሚኑ ቢላሂ ሱብሓነሁ ወተዓላ፣ በአላህ ሱብሓነሁ ወተዓላ ካመኑ ሰዎች ነች ማለት ነው። በአላህ ሱብሓነሁ ወተዓላ ካመኑ ሰዎች መካከል ሆና ወላኪን ትኽፊ ኢማንሃ፣ በአላህ ሱብሓነሁ ወተዓላ ማመኗን ትደብቃለች። ለምን? ፊርዓውን አለ። ፊርዓውን ደግሞ አና ረቡኩም አልአዕላ ያለ ሰው ነው። ከአላህ ከኔ አምላክ ውጪ ሌላ ምን አምላክ አላችሁ? እኔ ነኝ ፈጣሪያችሁ፣ እኔ ነኝ አምላካችሁ እያለ የሚመጻደቅ ሰውዬ ስለነበር ብዙ ሰዎችን አስቸገረ ማለት ነው። ዩቀትሉ አብናአሁም ወየስተሕይ ኒሳአሁም፣ ወንዶቻቸውን ይገላል፣ ሴቶቻቸውን ደግሞ እንዲያድጉ አድርጎ ይተዋቸዋል፣ አይገላቸውም። እንደዛ የፈለገውን የሚያደርግ أليس لي ملك مصر وهذه الأنهار تجري من تحتي፣ ይሄ ሙልክ፣ ይሄ መስር፣ ይሄ ግብጽ በእኔ ስልጣን ስር አይደል ያለው? አታዩም ደግሞ በመስር ስር ወይም ደግሞ በግብጽ ስር የሚፈልቁትን ወይም ደግሞ የሚሄዱትን ወንዞች፣ የሚፈሱትን ወንዞች አታዩም ምን እያለ በአላህ ሱብሓነሁ ወተዓላ ረስቶ በራሱ የሚመጻደቅ ሰውዬ ነበር ማለት ነው። እሷ ደግሞ የእሱን ልጆች ጸጉር ነበር የምትሰራው፣ የእሱን ልጆች ጸጉር ነበር የምታበጥረው ማለት ነው። ከዕለታት አንድ ቀን ይሄ ክስተት ተከሰተ። ሱብሓነላህ አልዓዚም። የልጆቹን ጸጉር እያበጠረች እያለ በድንገት ማበጠሪያው መሬት ላይ ወደቀባት። ሲወድቅባት ቃለት አላሁ አክበር አላሁ አክበር አለች። እሷ አላሁ አክበር ስትል ፈረደት ዐለይሃ ቢንቱ ፊርዓውን፣ የፊርዓውን ልጅ ደግሞ ምን አለቻት? አላህ አቢ አም ገይሩህ፣ አላህ አባቴ ነው ወይስ ሌላ አላህ አለ? አባቴ ነው አይደል የምትይው አለች። ስትላት ሴትይቷ ደግሞ ብላ መለሰችላት፣ ላ ረቡ አቡኪ ወረቡኪ ወረቢ፣ አላህ ስብሓነሁ ወተዓላ እኮ ያልኩት አላሁ አክበር እኮ ያልኩት ያ ፈጣሪ ነው፣ ያ አላህ ነው፣ የአባትሽም አላህ የኔም አላህ የአንቺም አላህ የሆነው አላህ አለ። ለዛ ነው አላሁ አክበር ብዬ ያልኩት፣ አላህ ያ ነው እንጂ ሌላ አላህ የለም ብላ ትላለች ማለት ነው። ዒባደላህ ተፈከሩ ወተደበሩ። የት ውስጥ ሆና ነው እንደዚህ የምትለው? የፊርዓውን ቤት ውስጥ ሆና ነው እንደዚህ የምትለው ማለት ነው። ከዛ በኋላ ፊርዓውን አያት፣ አመጣትና ምን አለ? አንቺ በአላህ ታምኛለሽ? ወሬው ፊርዓውን ዘንድ ደረሰ። ፊርዓውን ዘንድ ሲደርስ ፊርዓውን ምን አላት? አንቺ በእኔ ቤት ውስጥ እየሆንሽ የኔን አምላክነት ጥሰሽ በእኔ ላይ አምፀሽ እንደዚህ ታደርጊያለሽ ብሎ ለኡዓዚበነኪ ዓዛበን ሸዲዳ፣ እኔ በጣም ነው ማቃጥልሽ፣ ወይንም ደግሞ በጣም ነው ዓዛብ ውስጥ ምከትሽ፣ እኔ በጣም ነው እንትን እምገርፈሽና ችግር ውስጥ እምከትሽ፣ ወይንም ደግሞ በእኔ ታምኛለሽ ብሎ አስፈራራት። ላ ወላህ፣ ኢማን ሐላዋው ከጀመረ፣ ጥፍጥናው ከጀመረ ሐላዋው ከጀመረ አያቆምም ማለት ነው። ሐታ የክተሚል እስኪሞላ ድረስ ማለት ነው። ዒባደላህ ምን አደረገች? ከዛ በኋላ በምንም ተአምር አልቀበልም አለች። አትቀበይም? አዎ አልቀበልም። ሶስት ወይንም ደግሞ አራት ልጆች ነበሯት ይባላል። እነዚህን ሶስት ወይንም አራት ልጆች አንድ በአንድ ዘይት እያሞቀ አንድ በአንድ ይጨምር ጀመር። አንድ በአንድ ይጨምር ጀመር። አታምኚም በኔ? አዎ አላምንም። ይጨምራል። አታምኚም በኔ? አዎ አላምንም። ይጨምራል ልጆቹን ዘይት ውስጥ ማለት ነው። እዚህ የፈላ ዘይት ውስጥ እያየች በሆዷ 9 ወር የተሸከመችው ልጆቿን እያየች ዘይት ውስጥ እየተቃጠሉ ምን ይሆናሉ? ይሄ ነጭ አጥንታቸው ወደ ላይ ይወጣል ማለት ነው። አንድ መጨረሻ ላይ በእጇ ላይ የያዘችው አንድ ህፃን ልጅ ነበር። ይሄን ህፃን ልጅ ነጠቃትና ወስዶ እንትን ውስጥ ጨመረ። ሱብሃንአላህ አልዓዚም ምን አይነት ጭካኔ ነው! እንደዚህ በሚያደርግበት ሰዓት በሙሉ ምን አደረገች እሷ? ምንም ነገር አልተናገረችም። አላህ ሱብሓነሁ ወተዓላ እያመሰገነችው በአላህ ሱብሓነሁ ወተዓላ ለአላህ ሱብሓነሁ ወተዓላ ችግሯን እየተናገረች ኖረች ማለት ነው። ከዛ በኋላ አንድ ነገር ብቻ እንድታደርግልኝ እፈልጋለሁ። ምንድነው ማደርግልሽ? ለኔ የምታደርግልኝ አንድ ነገር የኔን ሰው ነው፣ እኔንም ትገለኛለህ አውቃለሁ፣ ግደለኝ፣ እኔ አላምንም ባንተ። እኔን ከገደልከኝ በኋላ የኔን አጥንትና የልጆቼን አጥንት አንድ ላይ ሰብስበህ በአንድ ቀብር ውስጥ ቅበረን ብላ ስትለው ከዛ በኋላ እቺ ምን አይነት ደደብ ነች ብሎ አንስቶ እዛ እንትን ውስጥ ከተታት ማለት ነው። ሱብሃንአላህ አልዓዚም። ምናልባት ያቺ ሴት ዛሬ በጀነት ውስጥ እንደፈለገች ትሆን ይሆናል። አላህ ሱብሓነሁ ወተዓላ እሷ የተዋረደችለትን የአላህ ሱብሓነሁ ወተዓላ ፍቅር እዛ ታገኘው ይሆናል። ያንን ጀነት ታገኘው ይሆናል። በእስልምና ላይ የሆነ አሻራ ጥለን ልናልፍ ይገባል። ሴቶችም ዝም ብለን ጭማሪ ልንሆን አይገባም። በዱንያ ላይ የሆነ ነገር መጨመር መቻል አለብን። የሆነ ነገር ማምጣት መቻል አለብን። የሆነ ለውጥ ማምጣት መቻል አለብን። ላቡድ አን ነضع በስመተና የሆነ አሻራችንን ጥለን ልናልፍ ይገባል። ዝም ብለን ላ የኩኑ المؤمن أن يموت لابد لا يكون للمؤمن أن يموت إنسانا عاديا ዝም ብሎ ተራ ሰው ሆኖ ሙእሚን ሊሞት አይገባም። የሆነ ነገር ሰርቶ ሊያልፍ ይገባል ማለት ነው። ኢንሻአላህ ተከታታይ ፕሮግራማችን የተለያዩ ነገሮችን ስናነሳ ስናወራ ከርመናል። የተለያዩ ሁኔታዎችንም ስናነሳ ከርመናል። ኢንሻአላህ ከወጣቶች ጀመርን። ጥሩ ወጣቶችና ጥሩ ያልሆኑ ወጣቶች እንዳሉ አወራን። ብዙ ታሪኮችን ማውራት ችለናል ማለት ነው። ከዛ በኋላ ስለ አባቶች አወራን፣ ስለ እናቶች አወራን። አባቶች ምን አይነት ሮል መጫወት እንዳለብን በእስልምና ላይ ከልጆቻችን ጋር ያለው ነገር ምን መሆን እንዳለበት በጣም ብዙ ነገር አወራን። ሸባቦችም በጣም ብዙ ነገር አውርተናል። ቢላሂ አለይኩም ይህን ነገር ያልሰማውን እንዲሰሙ የተለያዩ ነገሮችን አውርተናል። እንግዲህ ላልሰሙት ልጆች እያደረሳችሁ እንዲሰሙ ልናደርግ ይገባል፣ እንዲሰሙ ልናደርግ ይገባል ማለት ነው። የሴቶችም ደግሞ ሴቶች በእስልምናችሁ ላይ ልትበረቱ ይገባል። አንቱም رمز من رموز الإسلام፣ እናንተ ከእስልምና የሆኑ ምልክት ናችሁ ለእስልምና ማለት ነው። ይህን ነገር ልትዘናጉት አይገባም። ሐያአችሁን፣ አባአችሁን፣ ልብሳችሁን፣ ሐያአችሁን ልብስ ብቻ መልበስም ትርጉም የለውም። ሐያ ሊኖረን ይገባል ማለት ነው። كم من نساء لبست الحياء حجابا፣ ስንት ሴቶች ናቸው ሒጃብና ኒቃብ ለብሰው የማይሆን ስራ የሚሰሩት፣ የማይሆን ቦታ የሚቆሙት፣ በዛ ልብስ የማይሆን የወረደ ቦታ የሚቆሙት፣ ወራዳነትን ሙስሊሞችን ወራዳ ለማድረግ ማለት ነው። ስለዚህ ይሄ ነገር ሊሰማን ይገባል። ኢንሻአላህ በሌላ ፕሮግራም በሌላ ርዕስ እስከምንገናኝ ድረስ هذا وبالله التوفيق والسلام عليكم ورحمة الله وبركاته።